አእምሯችን 2 ዓመት ውስጥ 85% ማደግ የሚገባውን እድገት ያድጋል በተፈጥሮ። አንድ ልጅ ከተወለደበት ሰዓት ጀምሮ ትልቁን part የሚይዘው subconscious mind ነው። ከተወለድንበት ሰዓት ጀምሮ ወላጆቻችን፣ በዚያ አካባቢ የነበሩ ሰዎች፣ በእኛ ላይ ተጽዕኖ ማድረግ የሚችሉ ሰዎች፣ እንድንማር እንድናውቅ ብዙ ነገሮችን የሚነግሩ ሰዎች፣ ማህበረሰቡ እኛ ላይ impose ያደረጉት መልካምም ሆነ መጥፎ ነገር ሁሉ የገባብን ነገር it's known as paradigm። እስከ 12 ዓመት ነው ህፃናት የሚገነቡት። ስለዚህ ለልጆቻችን ለህፃናት የምንጭናቸው ነገሮች፣ የምናገራቸው ነገሮች ህግ አድርጎ እውነት አድርጎ ስለሚቀበል ጥንቃቄ ይደረጋል። የሚያዩትን ነገር ሁሉ እውነት አድርጎ ይቀበላሉ። ምክንያቱም conscious mind የላቸውም። ይሄ ትክክል ነው፣ ይሄ ትክክል አይደለም የሚባል አሳቢ አእምሮ የላቸውም ህፃናት። ህፃናትን ለማሳደግ መጀመሪያ ወላጅ ራሱ ማደግ አለበት። ውጭውን environment factor እያሰበን ነው ህይወታችን ይኖር ነው ማለት ነው። ይሄ ግን ትክክለኛ መንገድ አይደለም። ከራሴ ባህሪ መውጣት አለበት የሚባሉት መጥፎ ነገሮችን ሁሉ በቀይ ወረቀት ላይ አንድ በአንድ ብዙ ቀን ወስደን እንጽፋለን። ዳግም የኛ ባህሪ እንዳልሆነ ውል ገብተናል ማለት ነው። ቃል ኪዳን ገብተናል። የሰው ልጆች በተለይ ነፍስ አወቅ እኛ በ24 ሰዓት ውስጥ በአንድ ቀን ውስጥ አንድ ጊዜ ወደ ህፃንነት የምንቀየርበት ተፈጥሮ አለ። በጣም አስገራሚ ነው። አእምሯችን ወይ አንጎላችን electrical activity የሚባል activity አለ። የአእምሯችን wave frequency ው ከፍም ዝቅም ሊል ይችላል። እኛ በምንሰራው በምናስበው መጠን የአእምሮ state ኣችን በዚያ ልክ ይቀያየራል። በአዋቂ ሰው በእኛ ነፍስ አወቅ ሰዎች ውስጥ በ24 ሰዓት ውስጥ አእምሯችን አራት state አለው። የአእምሯችን ሞገድ ይለካል። መለኪያው መሳሪያ እንኳን EEG electroencephalogram ይባላል። በጤና ሰዎች በደንብ ያውቁታል። Theta state ማለት more example መስጠት የሚቻለው ወደ እንቅልፋችን ለመግባት እንቅልፍ ሲያንገላጀን ማለት ነው። አንድ ትልቅ ሰው በቀን አንድ ጊዜ ወደ ህፃንነት ይመለሳል። ያልነው ለምንድን ነው? በጥልቅ እንቅልፋችን ጊዜ እስከ 2 ዓመት ካለው ህፃን አንጎላችን frequency ጋር ይመሳሰላል። የምንፈልጋቸው ነገሮች ህልማችንን ጨምሮ በነጭ ወረቀት ላይ በደንብ ከጻፈን በኋላ theta brain wave state ላይ እንቅልፋችን ሊመጣ አካባቢ ያን ነገር በድምፅ ወይ በማንበብ ሁልጊዜ ስንተኛ ስንተኛ ያ ነገር rehearse እናደርጋለን። አንዱ ቴክኒክ ይሄ ነው። ያ ምክንያታዊ አእምሮን እየተኛ ነው ማለት ነው። ምክንያት የሌለው አእምሮ የተሰጠውን ዝም ብሎ የሚቀበለው አእምሮ አለ። እኛ ስንተኛ ያ አእምሮ ክፍላችን subconscious mind ይባላል። ዛሬ paradigm እና paradigm shifting ለጥቂት ደቂቃዎች የምናይ ይሆናል። So paradigm ምንድን ነው? በድጋሚ ባለፈው የተወሰነ ነገር ጨረፍ ጨረፍ አድርገን አንስተናል። Paradigm ምንድን ነው? Paradigm shifting ከዛ በኋላ በምን አይነት ቴክኒክ ነው paradigm ኣችን shift የምናደርገው የሚባሉ ሁለት ጽንሰ ሀሳቦች እናነሳለን ዛሬ። በመጀመሪያ ደረጃ ከልጅነታችን ጀምረን በአካልም በአእምሮም በመንፈስም እያደገን ነው የመጣ ነው። እድገቶች ግን እንዴት ናቸው የሚባለው ነገር ሊታወቅ ይገባል። More ዛሬ የምናወራው ስለ paradigm ስለሆነ ከአእምሮ እድገት ጋር ያሉትን ነገሮችን እስቲ ጥቂት ነገር እናንሳ። አእምሯችን ገና እንደተወለደን ቀስ በቀስ የሚያድግ ልክ እንደ አካላችን ቢሆንም በ2 ዓመት ውስጥ 85% ማሟላት የሚገባውን ወይንም ማደግ የሚገባውን እድገት ያድጋል በተፈጥሮ። የሰው ልጅ አእምሮ ማደግ የሚገባውን 85% የሚያድገው ከተወለድንበት ሰዓት ጀምሮ በ2 ዓመት ጊዜ ውስጥ ነው። ያ ማለት ምንድን ነው? አእምሯችን ለእኛ ለሰዎች እድገት እጅግ አስፈላጊ የሆነ ነገር ነው ማለት ነው። 85% ያለው የአእምሮ ሜካፕ የሚያልቀው within 2 years በ2 ዓመታችን ውስጥ ነው፣ እድሜ ውስጥ ነው። ቀሪው 15% ኡ ከዛ በኋላ ባለው ጊዜ ውስጥ ነው የሚያድገው። ስለዚህ የአእምሮ እድገት ምን ይመስላል? ሁለት አይነት የአእምሯችን ንጣፍ እንዳሉ ባለፈው አንስተናል። Conscious mind እና subconscious mind እንዳሉ አንስተናል። Conscious mind ምንድን ነው አንስተናል። እኔና እናንተ በንቃት አሁን የምናወራው ነገር በቀናችን ውስጥ ስራችን ስንሰራ በንቃት የምንሰራው የምናየው የምንሰማው፣ የምናሸተው፣ የምንቀምሰው ነገር፣ የምንዳስሰው ነገር ከነዚህ ከአምስቱ የስሜት ህዋሶቻችን ወስደን ወይ ተቀብለን react የምናደርጋቸው ነገሮች በንቃት፣ respond የምናደርጋቸው ነገሮች በንቃት የንቁ አእምሮ ስራ እንደሆነ ባለፈው አንስተናል። በተለይ kid ሆነን ወይንም በጣም infant ሆነን የሁለቱ የአእምሮ ንጣፎች እድገታቸው የተለያየ ነው። አንድ ልጅ ከተወለደበት ሰዓት ጀምሮ ትልቁን part የሚይዘው subconscious mind ነው። የተናገርናቸው የነገርናቸው ነገሮች ማንኛውም ነገሮች አሜን ብሎ የሚቀበል፣ reject እና accept ለማድረግ analysis የማይሰራ አእምሮ ነው ያላቸው ህፃናት። በዛ በአእምሮ ውስጥ locked የሆነ ህግ ገና አዲስ ስለሆኑ ህግ የሚያውቁት ነገር የለም። ያ ማለት ይሄን አትንካ፣ ይሄን እንደዚህ ብላ፣ ይሄን እንደዚህ አድርግ የሚባሉ ነገሮችን ገና የሚማሩበት ስለሆነ every ነገር ትክክል እንደሆነ ይቀበሉታል። ትክክልም ይሁን አይሁን እኛ የምንነግራቸው ነገሮችን ትክክል ነው ብለው ይቀበሉታል ማለት ነው። ያ ማለት ምንድን ነው? አንድ ህፃን በህፃንነቱ more subconscious ነው ማለት ነው። Thinking አእምሮ ወይም የሚያስበው አእምሮ ብዙ የለውም። የሚቀበለው፣ ስራው የሚሰራው፣ paradigm ን የሚቀበለው፣ ባህሪ የሚገነባው አእምሮ ብቻ ነው ያላቸው ማለት ነው። ስለዚህ ነው ለልጆች የምንናገረው ነገር ወይ በእነሱ ፊት የምናደርገው ነገሮች ጥንቃቄ ማድረግ አለብን ብለን ሁልጊዜ recommend የሚደረገው። ምክንያቱም እነሱ more subconscious ናቸው። የድብቁ አእምሮ የተገዙት ናቸው። የምንነግራቸው ነገሮችን ሁሉ ህግ አድርገው የሚቀበሉት ናቸው። ስለዚህ ጥንቃቄ ይደረጋል። ስለዚህ አእምሯቸው ከፍ እያለ ሲሄዱ፣ እያደጉ ሲሄዱ subconscious ኡ ትንሽ እየቀነሰ፣ conscious ኡ ደግሞ conscious mind እየጨመረ፣ ያ ማለት ምክንያታዊ የሆነ አእምሮ፣ አንድን ነገር ተቀብሎ analysis ወይ ትንታኔ መስራት የሚችለው አእምሮ እያደገ ይመጣል። ከዛ ምክንያታዊ ይሆናሉ። እስከዛ ድረስ ግን የምንነግራቸው ነገሮችን ህግ አድርጎ ይቀበላሉ። That is subconscious mind። ስለዚህ paradigm ማለት ምንድን ነው? ከተወለድንበት ሰዓት ጀምሮ ወላጆቻችን፣ በዚያ አካባቢ የነበሩ ሰዎች፣ በእኛ ላይ ተጽዕኖ ማድረግ የሚችሉ ሰዎች፣ እንድንማር እንድናውቅ ብዙ ነገሮችን የሚነግሩ ሰዎች፣ ማህበረሰቡ፣ ወላጆች፣ አካባቢው እኛ ላይ impose ያደረጉት መልካምም ሆነ መጥፎ ነገር ሁሉ የገባብን ነገር it's known as paradigm፣ paradigm ተብሎ ይታወቃል። እስከ 12 ዓመት ነው ህፃናት የሚገነቡት። በኋላ 12ቱን ዓመት አራት ቦታ ከፍለን ምን ምን እንደሚባል ስናይ በየትኛው ዓመት ላይ እንዴት እንደሚያስቡ፣ የአእምሮ እድገታቸው እንዴት እንደሆነ ትንሽ የምናይ ይሆናል። ስለዚህ ለልጆቻችን ለህፃናት የምንጭናቸው ነገሮች፣ የምንናገራቸው ነገሮች ህግ አድርጎ እውነት አድርጎ ስለሚቀበሉ ያን ነገር ደግሞ shift ለማድረግ እጅግ አስቸጋሪ ስለሆነ ጥንቃቄ ይደረጋል። ከማን ጋር ይውላሉ? ከየትኞቹ ህፃናት ጋር ይውላሉ? ምን አይነት ባህሪ ካላቸው ሰዎች ጋር ነው የሚውሉት? ወላጆችስ እንዴት ናቸው? እንዴት በሱ ፊት ይንቀሳቀሳሉ? የሚያዩትን ነገር ሁሉ እውነት አድርገው ይቀበላሉ። ምክንያቱም conscious mind የላቸውም። ይሄ ትክክል ነው፣ ይሄ ትክክል አይደለም የሚባል አሳቢ አእምሮ የላቸውም። ህፃናት እያደጉ ሲመጡ ነው ያ አእምሮ እያደገ የሚመጣው። ያን ጊዜ ምክንያታዊ እየሆኑ ይመጣሉ። ከዛ ቀደም ብሎ ግን እስከ 12 ዓመት ድረስ የነሱ mind ኣቸው ላይ ህጎችን ፈጥረን ካስገባን እነኝን ህጎችን እንደ ትክክለኛ የህይወት መሪ አድርገው ይቀበላሉ። ማጥናት ጥሩ ነው እያለን ልጆችን ምናልባት አንደኛ ክፍል፣ ሁለተኛ ክፍል ከገቡ በኋላ ስለ ጥናት በደንብ ብናወራ ብንመክራቸው ከተረቶች ጋር የምንነግራቸው ለዚህ ነው። ከአእምሯቸው አይጠፋባቸውም፣ አድጎ ትልቅም ሆነው ማለት ነው። በዚያ እድሜ ላይ በእነሱ አእምሮ induce ያደረግናቸው ማንኛውም ነገሮችን እውነት አድርጎ ይቀበላሉ፣ አይረሷቸውም። ብዙ ጊዜ አልቀበልም እቀበላለሁ የሚባለው ነገር የሚመጣው conscious mind ካደገ፣ ንቁ አእምሮ፣ ይሄ ትንታኔ አእምሮ፣ thinking አእምሮ ማደግ ከጀመረበት ሰዓት ጀምሮ ነው። ይሄ more ደግሞ practical የሚሆነው ከ12 ዓመታቸው በኋላ ላይ ነው። ስለዚህ paradigm ማለት በእነዚያ እድሜዎች ውስጥ ልጆቻችን ላይ በዛ አካባቢ የነበሩ ሰዎች ያስተማሯቸው፣ እንዲህ አድርግ እንዲህ አታድርግ እያሉ ያጋቡት ነገር ሁሉ በውስጣችን ያለ ነገር ወደፊት ባህሪ ሆኖ ስለሚወጣ ያንን ህግ አድርጎ ይዞ ስላደጉ ያ የተጫነባቸው ማንኛውም እውቀት፣ ማንኛውም ህግ፣ ማንኛውም ሀሳብ it's known as paradigm ይባላል። ይህ paradigm መጥፎ መልካም፣ ያ ማለት ልጆቹን ወደፊት የሚያሳድግ፣ ጥሩ የሚያደርግ ወይ ጥሩ ማያደርግም ሊሆን ይችላል። ያ የምንጭንባቸው ነገሮችን እኛም ራሳችን ሳናውቅ ሊሆን ይችላል። ባወቅነው ልክ ነው ልጆቻችን የምናሳድገው። ስለዚህ ነው ብዙ በዚህ አውድ ላይ ያሉ ሳይንቲስቶች ህፃናትን ለማሳደግ መጀመሪያ ወላጅ ራሱ ማደግ አለበት። ወላጅ ራሱ አእምሮውን ማሳደግ አለበት። የእነሱን የብዙ percent የወደፊት ባህሪያቸውን የምንገነባው ወላጆች ስለሆነን ማለት ነው። አካባቢው ነው የሚገነባው፣ ማህበረሰቡ ነው የሚገነባው። የሚያዩትን ነገር ነው የሚያደርጉት። የምንላቸው ነገሮችን ነው ሲደጋገሙ እነኚህ ነገሮችን ማለት የሚጀምሩት። So በጣም take care ማድረግ እንዳለብን ነው ያ እድሜ ምነግረን። ስለዚህ በተለያየ መልክ የገቡ ነገሮች፣ በልጅነታችን ላይ የገቡ ነገሮች paradigm ይባላሉ። እነዚህም paradigm ኦችን ለሁለት ከፍለናል፣ የሚጠቅሙና የማይጠቅሙ paradigm ኦች ብለን፣ እኛን የሚያሳድጉና የማያሳድጉ paradigm ኦች ብለን ለሁለት ከፍለናል ባለፈው። ስለዚህ ነፍስ ከዘራን በኋላ፣ ራሳችን ካወቀን፣ ከፍ ካለን በኋላ፣ paradigm ኣችን ወይ የእኛ ባህሪ በዚህ መልክ እንደተገነባ ካወቀን ሌላ ቴክኒክ ደግሞ አለ። በወቅቱ የነበሩ ማህበረሰብ እኛ ላይ የጫኑት መልካም ነገሮችን እንቀበላለን። አሁን ህልማችንን ራዕያችንን ለማሳካት መልካም ያልሆኑ የስንፍና ነገሮች፣ ምናልባት ከፈጣሪም ፈቃድ ውጭ የሆኑ ነገሮች ሊኖሩ ይችላሉ። አካባቢው እንደዚህ እንደዚህ ነገሮችን አስተምረው ሊሆን ይችላል። ሰዎች እኛ የምንውልባቸው ቦታዎች ከኛ ጋር የነበሩ ሰዎች እንደዛ አሰልጥነው ሊሆኑ ይችላል። ወይ በማየት እዛ አካባቢ ስለምውል እነኛ ነገሮችን ወስጄ ሊሆን ይችላል። እነኝን መጥፎ ነገሮችን እንዴት ከውስጣችን እናወጣለን? መልካም መልካም ነገሮችን ደግሞ እኛን የሚያሳድጉ ነገሮችን እንዴት እናስገባለን? ደግሞ ህይወታችን መኖር የምንችለው ከውጪ ካሉ ነገሮችን ተቀብለን ሳይሆን ከውስጥ ፈጣሪ ከሰጠው ማንነት ወደ ውጪ መኖር እንደሚገባን ባለፈው አንስቻለሁ። እነኚህ idea ዎች ወይ ጽንሰ ሀሳቦች አጠቃላይ paradigm shifting ይባላሉ። ማይጠቅመንን paradigm ከውስጣችን የምናወጣበት፣ የሚጠቅመንን paradigm ደግሞ ወደ ውስጣችን የምናስገባበት፣ more ደግሞ ከውጪ ወደ ውስጥ ሳይሆን የምንኖረው ከውስጣችን ፈጣሪ ከሰጠን መክሊትና passion የህይወት ጥሪ ወደ ውጪ መኖር እንዳለብን። ጦርነት ስላለ ቢዝነሳችን ወይ ህይወታችንን factor ሊሆን አይገባም። Factor ነው በእርግጥ፣ ግን ውስጣችን ነው መኖር ያለብን። ጦርነት መቼም ቢሆን አይቆምም። መቼም በዚህ ምድር ላይ ጦርነት አለ። መቼም ሁከት ይኖራል። ጦርነት ይቆማል ተብሎ የሚታሰብበት ዓመት እግዚአብሔር ይወቀው። ኑሮ ውድነት፣ ጓደኞቼ እንደዚህ ይማራሉ። ውጭ ያሉ ነገሮች እኛን የሚያዋክቡ ነገሮች አሉ። የኛ talent፣ የኛ passion ያልሆኑ ነገሮች። እነኝን refer አድርገን እነዚህን consider ባደረገ መልክ ህይወታችን የምንኖር ከሆነ ውስጣችን ላይ ያለው የተፈጠርንበት ዋናው መክሊት ተቀብረዋል ማለት ነው። ስለዚህ ምን እናደርጋለን? ህይወታችን መኖር ያለብን ከውስጣችን ነው። ውስጤ ምን ይላል? የኔ passion ምንድን ነው? ባለፈው አንስቻለሁ። የኔ የህይወት ጥሪ ምንድን ነው? ወደዚህ ዓለም የመጣሁበት ትልቅ objective ምንድን ነው? እሱ ነገር ከብዙ ቀን trial በኋላ ቀስ በቀስ እያወቀን እንመጣለን። ያን ቴክኒክ ባለፈው ስላወራ ብዙ ማውራት አልፈለግኩም ዛሬ። የህይወት ጥሪያችን ካገኘን በኋላ ለዛ መንገድ የሚያግዙ ነገሮች፣ መልካም ነገሮችን ወደኛ shift እናደርጋለን። የህይወት ጥሪያችን ካገኘን በኋላ የምንኖረው ምንድን ነው? ከውስጣችን ወደ ውጭ ነው የምንኖረው። ትክክለኛ ህይወትም እሱ ነው ማለት ነው። በህይወት ጥሪያችን ተንተርሰን ነው ውጭውን የምንኖረው፣ ወደ ውጭ የምንኖረው፣ ወደ ገሃዱ ዓለም ስጋ የምናለብሰው። በጣም ዳንሰኛ መሆን የሚችል ሰው ጓደኞቹ ስላሾፉት or ቤተሰብ ስለተቃወመ or ሁኔታዎቹ ስላልተመቹ ብሎ ብዙ ሰበብ አምጥቶ ያን መሆን ሳያቅተው 40 50 ዓመት ሆኖ ሊሆን ይችላል፣ or 60 ዓመት ሆኖ ይችላል። እጅግ አስተማሪ መሆን የሚችል፣ በጣም ሰውን ማሳመን ተጽዕኖ መፍጠር የሚችል ሰው ነገሮችን ምናልባት ሰበብ አድርጎ ብዙ ሰበቦችን ምክንያት ያደረገ፣ በእኛም ስንፍና ጭምር የውጭውን factor ኦችን እንደ ትልቅ ምክንያት እየወሰደን ያን ሰው ሳይሆን ቀርቶ እድሜያችን አባክነን ሊሆን ይችላል። በጣም ሰባኪ መሆን የሚችሉ ሰዎች ውስጣቸው ያ የሚንፈለፈለው ነገር እያለ በብዙ ሰበብና ሰንካላ ምክንያቶች ያን ነገር ሳንሆን ቀርተን ሊሆን ይችላል። ስለዚህ እነዚህ external factor ኦች ናቸው ማለት ነው። የውጭውን environment factor እያሰበን ነው ህይወታችን ይኖር ነው ማለት ነው። ይሄ ግን ትክክለኛ መንገድ አይደለም። መኖርም የምንፈልገው ነገር መጀመሪያ ማወቅ ያስፈልጋል። ማንንም consider አናደርግም በዚህ ዓለም ላይ።
Never consider anybody in the world. Never consider anybody. Just consider yourself only. ምክንያቱም እኔ የተፈጠርኩት ውስጤን ማንነትን የተፈጠርኩበትን ማንነት ብቻ ወደ ገሃዱ ዓለም እንዳወጣና እንዳገለግል ነው የተፈጠርኩት እንጂ ስለ ማንም ሰው አይደለም። ሰውንም ማገለግለው ትክክለኛ የሚጠቅመው ደስ እያለኝ ማገለግለው መቼ ነው? የውስጤን መክሊት ከውስጤ አውጥቼ ማንነትን ከውስጤ አውጥቼ ማገልገል መስራት ስችል ነው ትክክለኛ አገልግሎትን ደስ እያለኝ ማገለግለው። ባለፈው ብያለሁ። ያን ነገር ትክክለኛ ማግኘት ስንጀምር ገንዘብን consider ያደረገ አይደለም። ክብር፣ ዝና የሚባሉ ነገሮችን አስበን አይደለም። ለውስጣችን ለማንነታችን ብቻ ብለን የምናደርገው ይሆናል። እነዚህ ገንዘብ፣ ዝና፣ ክብር የሚባሉ ነገሮች ሳንፈልግ በግድ ከኋላችን ተከትለው የሚመጡት ነገሮች ናቸው። ዋናው ነገር እኛ ማነን፣ ያን ማንነት እናገኝ ነው። የተጫኑብን እነዚህ paradigm ኦችን እንዴት shift እናደርግ ነው። ሰዎች አውቀውም ሆነ ሳያውቁ እነኛ ነገሮች በእኛ ላይ አስገብተውናል። በትምህርት ቤት፣ በህብረተሰቡ፣ በተለያየ mechanism፣ በተለያየ መንገድ የተለያየ ህብረተሰብ እኛ ላይ ብዙ ህዝብ ብዙ ጫና ፈጥሮ አሁን ያለኝን ባህሪ ፈጥሯል። ስለዚህ አሁን ነፍስ ካወቀን በኋላ አዋቂ ከሆነን በኋላ የምንኖረው ህይወት 90 እስከ 95% የሚሆነው እኛ የምንኖረው ህይወት በገሃዱ ዓለም ላይ የምንኖረው ህይወት በውስጣችን ካለው paradigm ነው የምንኖረው ማለት ነው። ቀን ካነበብነው፣ ከሰማነው፣ ከተማርነው ነገር conscious mind ትንታኔ ሰርቶ ግማሹን ተቀብሎ ግማሹን reject አድርጎ የምንኖረው only ከ5 እስከ 10% ብቻ ነው። ባህሪያችን የተገነባው subconscious mind ኣችን ላይ እነዚህ ቅድም ያልናቸው ሰዎች ሁሉ በእድገታችን ላይ ያጋቡብን ነገር totally ከ90 እስከ 95% ነው። እሱን ሆነን ነው እየኖርን ያለ ነው። እኛነታችን ዋናው original እኛነታችን ተሸፍነዋል ነው። ስለዚህ እንዴት ይሄንን ትልቁን ነገር shift እናደርጋለን? ተመልከቱት። Roughly ሁለት ቴክኒኮችን ያስቀምጣሉ። Paradigm ኣችን መልካም ያልሆኑ ነገሮች፣ እኛን ማያሳድጉ ነገሮችን እንዴት እናወጣለን? ከውጭ ውጭ ስጋት ካለ ስጋቱን እያሰብን፣ ሰዎች ስለተማሩ የሆነ department እየተማርን፣ ሰዎች ስለሰሩ የሆነ ስራ ላይ እንደ መንጋ እየተከተልን የምንሄደውን ባህል እንዴት እናቆማለን? ውስጣችን ብቻ በማዳመጥ፣ ፈጣሪ የሰጠን passion ኣችን በማዳመጥና እሱን በማሰላሰል እኛን አግኝተን ያንን ውስጣችን ላይ ያለው ነገር ወደ ገሃዱ ዓለም አውጥተን እንዴት እንኖራለን? That is paradigm shifting። ሁለት ቴክኒኮችን roughly ያስቀምጣሉ። አንደኛው ቴክኒክ ውስጣችን የማይጠቅሙ ነገሮችን ከውስጣችን የምናወጣው አንደኛው ቴክኒክ በዚህ ዘርፍ ላይ ያሉ ሰዎች የሚሉት ወይም ምሁራን የሚሉት ባህሪዬ ይህ ነገር መቀየር አለበት የምንላቸው ሁሉንም ነገር በዝርዝር በወረቀት ላይ እንጽፋለን። ለዚያም በቀይ ወረቀት፣ ቀይ ቀለም ባለው ወረቀት ላይ። Psychological ይሄ ትልቅ ትርጉም አለው። ከሰው ጋር ለማውራት confidence ማጣ ከሆነ፣ ሰው ፊት ቀርቤ ወይም መድረክ ላይ ወጥቼ ማውራት ሲገባኝ በጣም ፍርሃት የሚያንቀጠቅጠኝ ከሆነ፣ ሰዎች ጋር ሳወራ እኔን ያሸማቅቃል ብዬ እየዋሸሁ ከሆነ፣ እነኚህ paradigm ኦች እና መሰል paradigm ኦች እኛን ማያሳድጉ paradigm ኦች ናቸው። ውስጤ በጣም የሆነ ስራ መስራት እየቻለ በተለያየ ምክንያት አሽመድምዶ የያዘኝ ነገር ካለ እነኚህም paradigm ኦችን በአጠቃላይ በወረቀት ላይ አንድ በአንድ እንጽፋለን። አንድ በአንድ የእኔ ባህሪ መሆን የለበትም ይሄ ያልናቸውን ነገሮች ሁሉ። ጠዋት በጊዜ ተነስተን መስራት እየፈለገን ግን ያን ነገር ማድረግ ያልቻልን ከሆነ፣ ምናልባት አሁን የምናገኘው ደሞዝ፣ አሁን የምናገኘው የቀንና የሳምንት የወር ገቢ እናውቃለን። በአእምሯችን የፈጠርነው ነገር ነው። በ subconscious mind ላይ በቃ ይሄ ነው ብለን፣ ትልቅ ነገር ነው ብለን፣ ትልቅ ገንዘብ ነው ብለን ወይ ትልቅ ገቢ ነው ብለን ያሰብናቸው ነገሮች ስለሆኑ ነው ይሄ ነገር በእኛ ዙሪያ ያመጣው። ይችን ደግሞ ሌላ ጊዜ በደንብ እንማር ይሆናል። ስለዚህ ከራሴ ባህሪ መውጣት አለበት የሚባሉት መጥፎ ነገሮችን ሁሉ በቀይ ወረቀት ላይ አንድ በአንድ ብዙ ቀን ወስደን እንጽፋለን። አንደኛው ቴክኒክ። ከዚያ ሁሉንም ጽፈናል ብለን ባመንበት ጊዜ ምን እናደርጋለን? ይህን ወረቀት ለአንድና ለመጨረሻ ጊዜ ከውስጣችን የወጣ አድርገን እናቃጥላለን፣ ወይንም እንቀዳለን ወይ እናቃጥላለን። ከዚያ deeply Exhale እናደርጋለን። ወደ ውጪ እንደወጣ በማመን እንተነፍሳለን። Psychologically ትልቅ ትርጉም አለው። ዝም ብሎ ridiculous ነገር ይመስላል፣ but not። በጣም ትልቅ እንደምታ አለው። እነኚህ ነገሮች የጻፍናቸው ነገሮች የኔ ባህሪ መሆን የለበትም፣ እኔን ቀፍድዶ ይዞኛል የምንላቸው ነገሮችን ቀን በቀን እያስታወሰን አንድም ሳይቀር ለንስሐ አባታችን እንደምንናገር በወረቀት ላይ ጽፈን ይሄንን ወረቀት አንድ ቀን እያየን እናቃጥላለን። Then ወደ ውጪ exhale እንተነፍሳለን deeply ከእምነት ጋር። ሁለተኛ ከዛሬ ጀምሮ እነኚህ ነገሮች በውስጤ የሉም። በጣም ፈሪ ከሆንኩት ለማን ነው የሚፈራው? ሰውን ነው የሚፈራው? መክሊትን የሰጠው ለፈጣሪ ነው የሚፈራው? ለምንድን ነው የምንፈራው? የሚያስፈልገኝ ሰው ፊት ቀርቦ ማውራት ከሆነ confidence እና እንዴት ማውራት እንደሚገባን የሚያስተምሩ ብዙ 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 መምህራን አሉ። YouTube ኣችን አለ፣ TikTok አለ፣ social media ዎች አሉ፣ ማአት መጽሐፎች አሉ። እነኚህ ነገሮችን መሰልጠን፣ ደካማ ጎናችንን improve የሚያደርጉ ነገሮችን ሁሌ መከታተል ያስፈልጋል ማለት ነው። እነኚህ የቀደድናቸው መልካም ያልሆኑ paradigm ኦችን ልክ ከቀደድን ወይ ካቃጠልን በኋላ፣ exhale ካደረገን በኋላ፣ deeply በቃ ከኛ እንደወጡ በደንብ ከተነፈስን በኋላ ዳግም የኛ ባህሪ እንዳልሆነ ውል ገብተናል ማለት ነው። ቃል ኪዳን ገብተናል። ይሄን ማመን አለብን፣ በልባችን ማመን አለብን። ያ የእምነት ደረጃ ደግሞ ይወስናል። በእርግጥ ማመን አለብን። እያንዳንዱ የተለያየ ስለሆነ የተለያየ ነገሮችን አሁን ማውራት አይቻልም። የራሴ ልዩ ነው፣ ከአንተ ከአንቺ የተለያየ ነው። ስለዚህ የኛ እያንዳንዳችን የራሳችንን የምናውቀው እሱን ጽፈን ነው exhale አድርገን የምናወጣው። ይሄ አንደኛው ቴክኒክ ነው። በጣም አሳጥሬ ነው የምለው። ምናልባት አሁን የተገናኘነው በአንድ አዳራሽ ውስጥ ቢሆን ብዙ story ዎችን፣ ብዙ የሰዎችን ተሞክሮ እያነሳን የምናወራበት ነው። አሁን ሰዓትም ገድቤ ስላለው ነው በፍጥነት concept ኡን ብቻ ጽንሰ ሀሳቡን ማውራት እየፈለኩ ያለሁት። ሁለተኛው መንገድ ግን እጅግ አስገራሚ ነው። እንዴት paradigm shift እናደርጋለን? እንዴት የውጭ factor ኦችን ሳናስብ ከውስጣችን ወደ ውጭ እንኖራለን? የምንፈልገውን ነገር ብቻ ወደ ውስጣችን እንዴት እናስገባለን? የገቢ ችግር ካለብን እኔ የዛሬ ይሄን ዓመት ገቢ በዚህ ልክ 10 እጥፍ 20 እጥፍ ከፍ ብሎ ይሄን ማግኘት ፈልጋለሁ። ማቀድ እንችላለን። Nothing is impossible ብለናል ባለፈው። ምክንያቱም እኛ በፈጣሪ image የተፈጠርን ነን። የፈጣሪ መልክና ምሳሌ አለብን። ማንችለው ነገር የለም። ከኛ passion ጋር ተያይዞ ብያለሁ ባለፈው። የፈለግነው ነገር ማቀድ እንችላለን። ማንችለው ነገር የለም። ከዛ በኋላ technically ምን ያስፈልጋል በየቀኑ የሚባለው ነገር በሶስተኛው live ባለፈው አንስቻለሁ። ዛሬም ለማንሳት ያክል ይሄንን መወሰን መቻል አለብን። ዲሲፕሊን የሚባል ነገር አለ። ቃል እንገባለን ከእቅዳችን ጋር ማለት ነው። አመታዊ እቅዳችን በትክክል ካወጣን በኋላ በየቀኑ የምናደርጋት ትናንሽ ነገሮች ናቸው ትልቅ የሚሆኑትና በእያንዳንዱ ቀን የምናደርጋትን ነገር ለማድረግ disciplined ቃል እንገባለን። ያለ መዋዠቅ ለመስራት ለመፈጸም ቃል እንገባለን። ምንም አይነት ምክንያት አያስፈልግም፣ ህልውና ጉዳይ ካልሆነ በስተቀር committed እንሆናለን። ስለዚህ ሁለተኛው ቴክኒክ ምንድን ነው መሰላችሁ? ቅድም ከህፃናት እድገት ጋር ካልኩት ነገር ጋር ይገናኛል። የሰው ልጆች በተለይ ነፍስ አወቅ እኛ በ24 ሰዓት ውስጥ በአንድ ቀን ውስጥ አንድ ጊዜ ወደ ህፃንነት የምንቀየርበት ተፈጥሮ አለ። በጣም አስገራሚ ነው። ወደ ህፃንነት እንቀየራለን አንድ ጊዜ በቀን ውስጥ። መቼ? አሁን እንይ እስቲ። አእምሯችን ወይ አንጎላችን electrical activity የሚባል activity አለ። የአእምሯችን wave frequency ው ከፍም ዝቅም ሊል ይችላል። እኛ በምንሰራው በምናስበው መጠን የአእምሮ state ኣችን በዚያ ልክ ይቀያየራል። መቼ ከፍ ይላል የአእምሯችን electrical activity frequency፣ መቼ ዝቅ ይላል? እነኚህን concept ኦችን ካወቀን ቅድም ወዳልነው ወደ paradigm shifting እንሄዳለን። በአዋቂ ሰው በእኛ ነፍስ አወቅ ሰዎች ውስጥ በ24 ሰዓት ውስጥ አእምሯችን አራት state አለው። ልብ አድርጉት፣ አራት state ከፍና ዝቅ የሚሉ electrical activity of our brain ማለት ነው። የመጀመሪያውን state beta state እንላለን። የአእምሯችን electrical activity wave ሞገዱ Frequency ው ከ12 እስከ 30 ሄርዝ ይለካል ይላሉ በዚህ ዘርፍ ላይ ያሉት። የአእምሯችን ሞገድ ይለካል። መለኪያው መሳሪያ እንኳን EEG electroencephalogram ይባላል። በጤና ሰዎች በደንብ ያውቁታል። EEG ወይንም electroencephalogram የአእምሯችን frequency ሞገዱን የሚለካበት በጤና ተቋማት ላይ በሰፊው የሚታወቅ ነገር ነው። መቼ ከፍ ይላል፣ መቼ ዝቅ ይላል፣ በዛ በ EEG መሳሪያ ይለካል። የመጀመሪያው state beta state ይባላል። ከ12 እስከ 30 ሄርዝ ነው የሚለካው። በጣም ትላልቅ ሀሳቦችን ስናስብ፣ በጣም critical የሆኑ ትላልቅ strategic የሆኑ ነገሮችን ስናስብ፣ አእምሯችን ስንወጥር የአእምሮ frequency ያችን ከ12 እስከ 30 ሄርዝ ይለካል። Frequency በጣም ከፍ ያለ ማለት ነው። ከፍ ያለ ሞገድ ነው አእምሯችን ስራውን የሚሰራው ማለት ነው። ያ state beta state ይባላል። ቀጥሎ ያለው ትንሽ ከሱ ወረድ የሚለው ከ8 እስከ 12 ሄርዝ የሚለካ frequency ያለው የአእምሮ ሞገድ state alpha state ይባላል። በነገራችን ላይ ያ አንጎል ያልኩት ነገር የአንጎላችን የሚሰራበት የስራ ጫናውን ጋር ቀጥታ የሚያያዝ ነው። Alpha state brain wave state ማለት ከ8 እስከ 12 ሄርዝ ብቻ frequency ያለው፣ ከቅድሙ ከ beta ትንሽ ዝቅ ይላል። ያ ማለት ትንሽ ትንሽ ዘና ስንል፣ ብቻችን ሆነን ትንሽ refresh ስናደርግ፣ ከትላልቅ strategic እና የተለያዩ ትላልቅ የሚያሳስቡ ሀሳቦች ወረድ ብለን ትንሽ ዘና ስንል የአእምሯችን ሞገድን በዚያ ልክ ወረድ ይላል። ያ state alpha brain wave state ይባላል። ቀጥሎ አሁንም ከሱም ወረድ የሚል የአንጎላችን state አለ። Theta brain wave state ይባላል። Theta ይባላል። ይህም ከ4 እስከ 8 ሄርዝ frequency ነው የሚለካው። Theta state ማለት more example መስጠት የሚቻለው ወደ እንቅልፋችን ለመግባት እንቅልፍ ሲያንገላጀን ማለት ነው። ወይንም በጣም ከጥልቅ እንቅልፋችን ተነስተን ገና እያንገላጀን ለመንቃት ገና እየዳዳን ባለንበት ወቅት ያለው የአእምሯችን state ማለት ነው። Theta brain wave state ይባላል። ልብ አድርጉት። እቺ theta የምትባለው state በተለይ በኋላ ላይ የምናወራት እሷን part ነው። በጣም አስፈላጊ part ነው። እንቅልፍ ሲያንገላጀን ገና ወደ ጥልቅ እንቅልፍ ሳንገባ በሰመመን በቃ ወደ እንቅልፍ እየሄደን ያለንበት፣ ለምሳሌ 5 ሰዓት ላይ በትክክል ወደ ጥልቅ እንቅልፍ የምንገባ ከሆነ ከ5 ሰዓት በፊት ያለው ከ4 ሰዓት ጀምሮ ያለው ስሜት የአእምሯችን wave ወይ strength ንቁ አእምሮ እየተኛ ነው ማለት ነው። ያ state theta brain wave state ይባላል። የአእምሮ ሞገዱም ከ4 እስከ 8 ሄርዝ ብቻ ነው frequency ው። የመጨረሻው ዝቅተኛ የሚባለው በ24 ሰዓታችን ውስጥ delta state ይባላል። በጣም ይገርማል። ዴልታ ደግሞ መቼ ነው የቀረው? When we are at deep sleep፣ በጥልቅ እንቅልፍ ውስጥ ስንገኝ የአእምሯችን ሞገድ በጣም ዝቅ ያለ ከ0.5 እስከ 4 ሄርዝ ብቻ frequency። እንደው ይህ ማለት ከ0 ዓመት እስከ 2 ዓመት ያሉ ህፃናት በቀን ያላቸው። ለዚህ ነው አሁን ቅድም አንድ ትልቅ ሰው በቀን አንድ ጊዜ ወደ ህፃንነት ይመለሳል ያልነው ለምንድን ነው? በ deep sleep ኣችን ጊዜ፣ በጥልቅ እንቅልፋችን ጊዜ እስከ 2 ዓመት ካለው ህፃን አንጎላችን frequency ጋር ይመሳሰላል። 0.5 እስከ 4 ሄርዝ ብቻ ነው frequency ው። የህፃናትም እንደዚሁ እድሜያቸው ከ2 ዓመትና ከዛ በታች ያሉ ህፃናት ቀን ሙሉ እየተጫወቱ ቤት ውስጥ ሲንቀሳቀሱ የ conscious mind ሞገዱ ከ0.5 እስከ 4 ሄርዝ ብቻ ነው። ስለዚህ እኛም ሁልጊዜ ስንተኛ በጥልቅ እንቅልፋችን ውስጥ ከነዚህ ህፃናት ጋር ተመሳሳይ እኩል የሆነ brain wave state አለ ማለት ነው። ያቺ state በጣም አስፈላጊ state ናት። Theta ዋና delta ሁለቱ state ኦች ለእኛ በጣም important state ኦች ናቸው። ምን ለማድረግ? Paradigm ኣችንን shift ለማድረግ። ይሄ ነው የትምህርት መቋጫ። የምንፈልገው ነገር ቅድም ማንፈልገው ነገር ጽፈን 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 አቃጥለን ከውስጣችን እንዳወጣን የምንፈልገው ነገር በነጭ ወረቀት ላይ በደንብ እያንዳንዱን ብዙ ቀን ወስደን እንጽፋለን። ከጻፍን በኋላ ብቻችን ያለንበት ቦታ ስናገኝ ሁልጊዜ በስሜት እናነባለን። Conscious mind ተደጋጋሚ ያን ነገር እንዲቀበል ባለፈው አንስቻለሁ። በድግግሞሽ የምናደርጋቸው፣ ከሰዎች የምናያቸው፣ የምናነባቸው፣ ስሜት ሰጥተን የምናነባቸው ነገሮችን ሁልጊዜ የምናደርግ ከሆነ conscious mind እውነት አድርጎ የመቀበል possibility ው ከፍ ይልና ወደ ድብቁ አእምሮ፣ ወደ subconscious mind ያደርሳል። አንድ ነገር ወደ subconscious mind ደረሰ ማለት ደግሞ የእኛን ባህሪ ሆነ ማለት ነው። ስለዚህ የምንፈልጋቸው ነገሮች ህልማችንን ጨምሮ በነጭ ወረቀት ላይ በደንብ ከጻፈን በኋላ theta brain wave state ላይ እንቅልፋችን ሊመጣ አካባቢ ያን ነገር በድምፅ ወይ በማንበብ ሁልጊዜ ስንተኛ ስንተኛ ያ ነገር rehearse እናደርጋለን። አንዱ ቴክኒክ ይሄ ነው፣ paradigm shift የምናደርግበት። ወይንም ያን ነገር ቀን ላይ በደንብ ካነበበን በኋላ ወደ ድምፅ ቀይረን ሞባይላችን ላይ አድርገን በ earphone አድርገን ስንተኛ በ earphone ኣችን ላይ ደጋግመን በየቀኑ መስማት እንችላለን፣ በኦዲዮ ማለት ነው። አለዚያ ሁልጊዜ ጽፈን ያን ነገር ልንተኛ አካባቢ ቀን በቀን ማየት፣ ማንበብ፣ ስሜት ሰጥተን ማንበብ እንችላለን። ያቺ theta state የምትባለዋ conscious mind አቅሙን አጥቶ እየተኛበት ትግሉ አለ፣ ሊቀበል አልቀበል፣ reject ላድርግ፣ እንዴት ላድርግ እያለ ንቁ አእምሯችን ሁልጊዜ አንድ ነገር ቶሎ አይቀበልም፣ ምክንያት ይፈጥራል። ያ ምክንያታዊ አእምሮን እየተኛ ነው ማለት ነው። ምክንያት የሌለው አእምሮ፣ የተሰጠውን ዝም ብሎ የሚቀበለው አእምሮ አለ። እኛ ስንተኛ ያ አእምሮ ክፍላችን subconscious mind ይባላል። ስለዚህ ነው ለ subconscious ለማድረስ የንቁ አእምሮ መተኛትን እየጠበቀን ማታ ማታ rehearse እናደርጋለን። የምንፈልገው ነገር በኦዲዮም ሊሆን ይችላል፣ በጽሁፍም ሊሆን ይችላል። Even በቀን ጥሩ ቦታ ካለ ጸጥ ባለበት ቦታ ሁልጊዜ ለሱ በተደጋጋሚ መንገድም ሊሆን ይችላል። ስለዚህ theta state ን ከእንቅልፋችን ስንነሳም ወደ እንቅልፋችን ስንሄድም በጽሁፍም በማንበብ በኦዲዮም በመስማት የምንፈልገውን paradigm ወደ ውስጣችን በተደጋጋሚ በማድረግ ማስገባት እንችላለን። ይህ state theta state ይባላል። ህፃናት ከ0 ዓመት እስከ 2 ዓመት ድረስ ያላቸው የ brain state ኣቸው delta state ነው፣ when we are at deep sleep። ስለዚህ ሁለት paradigm ኦቻችን shift የምናደርግበት መንገድ አለ። አንስተናል ቅድም። አንዱ ንቁ ሆነን እያለን በማንበብ አንዱን አውጥተናል። የምንፈልገው ነገር ደግሞ በየቀኑ ቀን ቀን ጽፈን በቢሮአችን ሊሆን ይችላል፣ በተለያየ ጸጥ ባለበት ቦታ ላይ በተደጋጋሚ በማንበብ በመስማት ለ conscious mind በተደጋጋሚ በመስጠት እንዲያምን አድርገን የሚጠቅመንን ነገር የምንፈልገው ነገርን ሁልጊዜ በዛ ከመልካም ጓደኛ ጋር እንደምንውል ተደጋጋሚ ለራሳችን እነግራለን፣ እናነባለን፣ ስሜት ሰጥተን። ያን ጊዜ ያ መልካም ነገር የኛ ባህሪ የመሆን ወደ subconscious የመድረስ አጋጣሚው ከፍተኛ ነው። መጨረሻ ላይ ስንተኛና ከእንቅልፋችን ስንነሳ በኦዲዮ እና በ written form የምንፈልገው ነገር ወደ ውስጣችን የምናስገባበት ቴክኒክ ነው። ያ ቴክኒክ ደግሞ theta brain wave state ይባላል። እንግዲህ ተመልካቾቻችን ዛሬ የሰጠሁት ጊዜ በዚህ አብቅቻለሁ። ከኔ ጋር ስለነበራችሁ እጅግ እጅግ አመሰግናለሁ። እንደዚህ አይነት ትምህርቶችን ለማግኘት follow፣ like አድርጉት፣ እንዲደርሳቸው share አድርጉት። እጅግ አመሰግናለሁ።